የእናት ጡት ነካሽ የሆነው አሸባሪው ትህነግ ኢትዮጵያን የማፈራረስ አጀንዳውን ለማስፈጸም የአሸባሪነት ድርጊቱን አሁንም ቀጥሏል። በኢትዮጵያ ሕዝብ ላይ በተከታታይ እልቂት፣ ጥፋትና ውድመት እንዲካሄድበት በረሃ ወርዶ የተማማለበትን አጀንዳ ዛሬ ላይ በአካል ቀርቦ ፊት ለፊት ንጹሐንን እየመረጠ ሕጻናትን ያለ አሳዳጊ አዛውንትንም ያለ ጧሪ እያስቀረ ነው። ትናንት ንጹሐንን አልነካም እያለ የውሸት ፕሮፓጋንዳውን ሲነዛ የነበረው ትህነግ የተኩሱን ኢላማ ንጹሐን ላይ በማድረግ ምድሪቱን አኬልዳማ እንድትሆን ቆርጦ ተነስቷል።
ምን እንደደረሰ ወጣቱ ላይ፣ ምን እንደደረሰ እናት ላይ፣ ምን እንደደረሰባት ሴት ላይ፣ ህጻናት ላይ እሱ አይደለም፣ ቅድም እንዳልኩት እንስሳት ላይ መንጋን ከተሰማራበት ሜዳ ላይ ጨርሶት የሚሄድ እኔ ጣሊያንም እሱን ስራ የሰራ አይመስለኝ።
የሽብር ቡድኑ መሪዎች ታሪክ የማይረሳው ሀገርን የመሸጥ ተግባር የተካኑበት ልምዳቸው መሆኑ የተነገረ ሲሆን እስከ ሲኦል ድረስ እንኳን ወርደን ሀገሪቱን ለማፈራረስ አንታክትም የሚለውን ቅዠታቸውን በአፈቀላጤያቸው በኩል አሳውቀዋል።
አገርን ለማፍረስ እስከ ሲኦል እወርዳለሁ ብሎ መነሳት ዓላማው ምን እንደሆነ በራሱ በጣም አስገራሚ ነው፣ አስደናቂም ነው። ኢትዮጵያዊ ሆኖ ከተለያዩ ኢትዮጵያን እንድትከፋፈል እንድትበታተን ከሚፈልጉ ኃይሎች ጋር ተሰልፎ ከነሱ መሳሪያና የማፍረሻ አጀንዳዎችን ተቀብሎ መስራቱ ታሪክ የማይረሳው በፍጹም ትውልድ ውስጥ ምን ማለት ነው የሚለው መልስ የማይገኝለት መስመሩን የሳተ ኢትዮጵያዊነቱን የካደ የትውልዶች መካከል በእርግጠኝነት እንዲህ አይነት እንግርዳድ የሆነ ትውልድ በጣም አስገራሚ ነው።
ሀገርን በማፈራረስ እንዲሁም በጦርነት ሀገራቸውን የገነቡ የውጭ ወራሪዎች ኢትዮጵያን የአፍሪካ መሪነትና የምጣኔ ሀብት አስተሳሳሪነት ሚና ለማኮላሸት አህጉሪቱን በምጣኔ ሀብት ሰበብ ቅኝ ግዛት ውስጥ ለማኖር ተላላኪውን ትህነግ እንደ ዋነኛ መሳሪያ እየተጠቀሙበት ነው።
የውጭ ኃይሎች ጋሻ ጃግሬ ሆኖ ለነሱ አስፈላጊ መደላደል በመፍጠር ኢትዮጵያ በታሪኳ ለዘመናት ታፍራ ተከብራ የነበረች አንድነቷንና ሕልውናን ለመፈተን ከፍተኛ ዝግጅት ሲያደርግ የነበረበት ነው።
በድህነት ውስጥ በቆየን ቁጥር እነ ግብፅም ሁሌ ጠቅልለው የሚጠቀሙበትን አባይን የመጋራት እድል እንዳይኖረን ለራሳችን የቤት ስራ መስጠት ነው። ለሆዳሞቹ ደግሞ ደሞዝ መክፈል ነው። የሚገባቸውን ያክል እስከተሰጣቸው በሬ ገለባውን ካገኘ ሁሉም ጌታው ነው።
ትህነግና ሀሳቡ እስከ ወዲያኛው እንዲጠፉ የሁሉም ርብርብ የተጠየቀበት ጊዜ ላይ የምንገኝ ሲሆን ለኢትዮጵያውያን ከሀገር መከላከያ ሰራዊት ጎን መቆም ለነገ የማይባል ተግባር ስለመሆኑም ተነስቷል።
ባህሪያቸው የሰይጣን ተግባር ስለሆነ ከሰይጣን መልካምነት አይጠበቅም። ከህወሓት መልካምነትን መጠበቅ አንችልም። እስካልጠፋ ድረስ በሸማቂም በአሸባሪም ከማሸበር ያለፈ ሌላ ተግባር ሊያከናውኑና ሊሰሩ አይችሉም። ስለዚህ እነዚህን አካላት በጋራ ተቀናጅተን ማጥፋት ይጠበቃል።
በኢትዮጵያ ላይ የተደቀነ ታሪክ ይቅር የማይባል ትልቅ አደጋ ነው። ይህንን አደጋ ለመቋቋም መላ ኢትዮጵያውያን በሙሉ አቅማቸው ማንኛውም ልዩነታቸውን ወደ ጎን በመተው የኢትዮጵያን ሕልውና ለማስጠበቅ በአንድነት የተነሱበት ሁኔታ ነው ያለው።
አንድነትን ከማጠናከር ጎን ለጎን ሀገር እንደ ሀገር እንድትቀጥል ሁሉም በተሰማራበት ሙያ ሀገርን የመታደግ ተግባሩን አጠናክሮ ሊቀጥል ይገባል ተብሏል።